በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ እንጣኦስ አሞራዊ። ይህ ቅዱስ በቀደመ ሕይወቱ ክርስቲያኖችን የሚጠላ አስቸጋሪ አረማዊ ነበር። ሀገሩ ሶሪያ ደማስቆ ሲሆን ግብሩ ጣዖት ማምለክና መስረቅ ነበር። በቅድስት ቤተ ክርስቲያንና በምእመናን ላይም ግፍን ፈጽሟል። በስጋዊ ጉልበቱ ኃይለኛ ስለነበር የተፈራ ነው። ሁልጊዜ በጠዋት ወደ ቤተ ክርስቲያን ይሄዳል። የሚሄደው ግን ንዋየ ቅድሳቱን ለመዝረፍ አንድም ካህናትን ለመደብደብ ነበር። የሚገርመው ግን የወቅቱ ምእመናን ካህናት ይህን ሁሉ እያደረገባቸው አይጠሉትም፣ ይልቁንም ይጸልዩለት ነበር እንጂ። ምክንያቱም ክርስትና ማለት ጠላትህን መውደድ እንጂ ጠላትህን ጥላ አይደለም። የማቴዎስ ወንጌል ምዕራፍ 7 ላይ። የእግዚአብሔር ትዕግስትና የምእመናን ጸሎት ተደምሮ አንድ ቀን ፍሬ አፈራ። እንጣዎስ እንደለመደው ለክፉ ስራ ወደ ቅዱስ ቴዎድሮስ ቤተክርስቲያን ይሄዳል። ከዚያም እንደደረሰ ወደ ውስጥ ገብቶ የሚማታውን ተማቶ የሚዘርፈውን ዘርፎ የተረፉትን ንዋየ ቅድሳት በእሳት አቃጠላቸው። እግዚአብሔር ከዚህ በላይ ታጋሽ ነውና አላጠፋውም። ዘይፈቅድ ለኃጥእ ሞቶ እንዲል የኃጢአተኛውን ሞቱን አይወድምና የኃጢአተኛውን መመለስ እንጂ ሞቱን አይፈልግም። ለዚህም ነው ዛሬ ሁሉ ግፍ በቤተ ክርስቲያን ውስጥ እየተሰራ እግዚአብሔር እንደማያይ ዝም የሚለው። ለሁሉም ቀን አለውና በፈረደ ቀን ግን በፍርድ ቀን ግን በፊቱ የሚቆም አይኖርም። እንጣዎስ ግን የሰራውን ሰርቶ እወጣለሁ ሲል አልተሳካለትም። ከበሩ አካባቢ ሲደርስ ከወደ ሰማይ አካባቢ ድምፅ ሰምቶ ቀና ሲል መላእክት እንደሱ አይነት ኃጢአተኞችን አሳልፈው በጦርና በቀስት ሲወጓቸው ተመለከተ። ድንገት ግን ከመላእክቱ አንዱ ዘወር ብሎ አንድ ቀስት ወደ እንጣዎስ ወረወረ፣ ተኮሰ። ቀስቷ አካሉ ውስጥ ገብታለችና እንጣዎስ መሬት ላይ ወድቆ ለሞት ደረሰ። ላበቱ በግንባሩ ላይ በጭንቅ እየፈሰሰ ጮኸ። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ፣ ራራልኝ፣ ይቅር በለኝ። በድፍረት ባለማወቅም በድያለሁ፣ ይቅር በለኝ፣ ላመልክህም ስምህንም ልሸከም ሲል በጭንቅ ውስጥ ሆኖ አሰምቶ ጸለየ። በዚያ የነበሩ ምዕመናን ግን በምንም እንደወጋው ባያውቁም ባዩት ነገር ግን እጅግ ደስ አላቸው። እነርሱም የፈለጉት የጸለዩለት ነገር ይህ ነበርና ወደ ንስሐ እንዲመለስ፣ ወደ ልቡ እንዲመለስ፣ እንዲጸጸት ነበርና። ወዲያው ቅዱስ እንጣዎስ ከሞት ጫፍ ተመልሶ ተነሳ። ብዙዎቻችን ደዌ ሲመጣብን እግዚአብሔር ሲቆነጥጠን መልእክቱ ለምን እንደሆን ሳንረዳ ባናማረር መልካም ነው። ወዲያውም እንጣዎስ መጀመሪያ በቦታው የነበሩ ካህናት ምእመናንን ይቅር በሉኝ አለ። ቀጥሎም ወደ ጳጳስ ዘንድ ሄዶ አጥምቀኝ ሲል ጠየቀ። እርሱም በሚጠመቅበት ቀን ብዙ አሕዛብና ክርስቲያኖች ተሰብስበው ነበር። እርሱም በከተማዋ ዝነኛ ነበር። ስርዓቱ ሁሉ ተደርሶ ቅዱስ ውሃ ወደ ገንዳው ሲገባ ሁሉ እያዩ የብርሃን ምሰሶ ከሰማይ ወረደ። ይህንንም በገሃድ የተመለከቱ ከ10,000 በላይ አሕዛብ እስላማውያን ወዲያውኑ በክርስቶስ አምነው አብረው ተጠምቀዋል። ቅዱስ እንጣዎስ ከዚህ በኋላ ምስጉን ክርስቲያን ሆነ። ስለ ቀደመ ሕይወቱ ፈንታ ጾምና ጸሎትን ፍቅርና ምጽዋትን ገንዘብ አደረገ። ሕይወቱም ለብዙ ሰዎች መስዋዕት ሆነ። ሕይወቱም ለብዙ ሰዎች መስታወት ሆነ። እመቤታችን ድንግል ማርያምን ይወዳት ነበርና ወደ ቅዱሳን ማህበር ኢየሩሳሌም ወስዳው በስጋዊ አንደበት ተከናውኖ ሊናገር የማይቻል ምስጢርን ገልጣለታለች። እነዚህን ቅዱሳን ጊዜያት በስኬት ያሳለፈው ቅዱስ እንጣዎስ በመጨረሻም ሰማዕት ሆነ። አረማውያን ወገኖቹና ቀድሞ የሚያውቁት ወደ ቀደመ ክፋትና ክደቱ እንዲመለስ ጠየቁት። አይሆንም አላቸው። በብዙም አባበሉት። አይሆንም አላቸው። በአደባባይ ለፍርድ አቅርበው ደሙ እስኪፈስ ገረፉት። ጥርሶችን በሙሉ በድንጋይ አረገፏቸው። ደሙና ጥርሶቹ መሬት ላይ ተዘሩ። ነገር ግን ይህ ስቃይ ቅዱሱን ከፍቅረ ክርስቶስ ሊለየው አልቻለም። ወደ ቀደመ የአሕዛብ ተግባሩም መመለስ አልፈለገም። አሕዛብም ተስፋ ቆርጠው በዚህች ቀን ገድለውታል። ቅዱስ እንጣዎስም ከሁለተኛው ዘመን ሰማዕታት እንዳንዱ ሆኖ ተቆጥሯል። አምላከ ቅዱሳን የቅዱስ እንጣዎስን በረከት በእኛ ላይ ያሳድር ለዘላለሙ አሜን።
በዚህች ዕለት ሌላኛው ቅዱስ ያዕቆብ ግብፃዊ ይታሰባል። ቅዱስ ያዕቆብ ተወልዶ ያደገው መኑፍ ግብፅ ውስጥ ሲሆን ዘመኑም ሶስተኛው መቶ ክፍለ ዘመን ነው። ወላጆቹ የተባረኩ ናቸውና እርሱ ሳይወለድ የነበሯቸውን ሶስት ሴቶች ልጆች ተማሩ ብለው ገዳም ቢያስገቧቸው በዚያው መንኩሰው ቀሩ። በዛው መንነው ቀሩባቸው። በዚያ ሲያዝኑ ቅዱስ ያዕቆብ ተወልዶላቸዋል። እነርሱም በቃለ እግዚአብሔር በጥበብ አሳድገውታል። ትንሽ ከፍ ሲል በአካባቢ ከነበረ አንድ ቅዱስ ሽማግሌ ጋር ተደብቀው ገድልን ይሰሩ ነበር። ሁሌም መልካም ምግባራትን ከመፈጸም ባለፈ ሙሉ ሌሊት ባህር ውስጥ ሰጥመው ይጸልዩ ነበረ። ዘመነ ሰማዕታት በመጣ ጊዜ ሁለቱ ተመካክረው ስመ ክርስቶስን በገሃድ ሰብከዋል። በዚያም ምክንያት ቅዱስ ሽማግሌ ወዲያው ሲገሉት፣ ቅዱስ ያዕቆብን ግን ብዙ አሰቃይተውታል። በመጨረሻም በዚች ቀን ተሰይፎ የክብርን አክሊል ተቀብሏል። አምላከ ሰማዕታት ቤተ ክርስቲያንን ከመከራ ይጠብቅልን፣ ከበረከታቸውም ያሳትፈን ለዘላለሙ አሜን። ሌላው በዚች ዕለት ቅዱስ ሄሬኔዎስ ዘኤዶም ይታሰባል። ታላቁን ሊቅ ሰማዕትና ጸረ መናፍቃን የነበረው የኤዶሙን ሊዮን የፈረንሳይ ታላቁን ሊቅ ሰማዕትና ጸረ መናፍቃን የነበረውን የኤዶሙን ሊዮንን ጳጳስ ቅዱስ ሄሬኔዎስን ነሐሴ 17 ቀን እናከብረዋለን። በ130 ዓመተ ምህረት በቱርኳ ሴርሚኔስ አሁን ኤዝሚር በምትባለው አገር የተወለደው ሊቁ የታላቁ ሐዋርያዊ ጳጳስ ወሰማዕት ቅዱስ ፖሊካርፐስ ደቀ መዝሙር ነው። ያረፈውም በ202 ዓመተ ምህረት በ72 ዓመቱ ሲሆን ከድንቅ ትምህርቶቹ መካከል የተወሰነው በቤተ ክርስቲያን ሃይማኖታዊ ላይ ይገኛል። በረከቱ ይደርብን። ነሐሴ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተስካረ ፍልሰታ ለእግዝእትነ ማርያም፣ ቅዱስ እንጣዎስ አሞራዊ ሰማዕት፣ ቅዱስ ያዕቆብ ግብፃዊ ሰማዕት፣ ቅዱስ አክራጥስ ሰማዕት፣ አባ እለእስክንድሮስ ዘቁስጥንጥንያ፣ ቅዱስ ሄሬኔዎስ ሐዋርያ፣ ቅዱስ ጸጋ ዘአብ ካህን የአቡነ ተክለ ሃይማኖት አባት። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንደሚቀበሉት የተገባ ነው። ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹ ዋና እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ ሆን ዘንድ ውሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1 ከቁጥር 15። ሰላም ለዕርገተ ሥጋኪ ኀበ ሀሎ ፍሥሓ እንዘ ይሴብሑኪ መላእክት በዜወክሃ ማርያም ዘኮንኪ ለሐዋርያተ ሕግ ምክሐ ናሁ ሚእዜሰ ነገፍኩ ለሃ ለውዳሴኪ ንጹሕ እከውን ንቁሃ። ሰላም ለፍልሰተ ሥጋኪ ወልድኪ ጊዜ ፈቀደ ምስለ አእላፍ መላእክት ለክብረ ዚአኪ ዘወረደ ሶልያና እሙ ለእግዚአብሔር ገሃደ እንጣዎስ ወያዕቆብ ከዊኖሙ አሐደ ምስለ ጸጋ ዘአብ ሰብሖ ወሄሬኔዎስ ሰገደ። ማርያም ድንግል ለእንጣዎስ ባላሂቱ ምስለ እኁሁ አክራጥስ ጊዜ ኮነንዎ ሎቱ ለሄሬኔዎስ በኤዶም ዘኤዶም ስነ ሂሩቱ ወመዓዛ ድርሰቱ ለያዕቆብ ግብፃዊ ለእግዚአብሔር ሰማዕቱ ወለጸጋ ዘአብ ካህን ማኅቶቱ ወትርሲቱ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ወከፈ እምላበው ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛኖ ወለተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።